የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። አሜን።
ላሰናዳ ባርኮት የሚበላ
ከማመስገን በቀር ምን ይባላል ሌላ?
አሜን። የዘላለም አምላክ አሜን። ወደ ረፍት አመጣ።
ከብቸኝነቱ መንደር እያወጣ። ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ
እንግዶቻችን ይቀመጣሉ።
የትዳር ጅማሬ። ኦ ስራው
በጣም ነው ደስ ያለኝ። እሳቸው በመጀመሪያው በ2013 የመጀመሪያ ዙር አንደኛ ዙር ላይ ሁሉንም ቀን ዶርም እያደሩ፣ ባስ ተሰልፈው እየተሳፈሩ፣ ምግብ ተሰልፈው እየበሉ ተምረው ጨርሰዋል። እሺ፣ ደግሞ መንጃ ፍቃድ ለማውጣት ሲሄዱ በ72 ዓመታቸው የስምንተኛ ክፍል ካርድ ሲጠየቁ እንደዚህ ነው ያሉት፣ ነገ አመጣለሁ ብለው ከአንደኛ ክፍል ተመዝግበው ዛሬ 10ኛ ክፍል።
እኔ 72 እድሜ ላይ አንደኛ ክፍል ጀምሬ አሁን 10ኛ ነው። መንጃ ፈቃድ አወጣለሁ ብዬ በር ላይ አሰልጣኞች አሉ። እነሱ ጋር ሲሄድ ስምንተኛ ካርድ አምጣ አሉ። ስምንተኛ ነገ ያመጣለሁ ብዬ ሄጄ አንደኛ ተመዘገቡ። አሁን 10ኛ ነኝ። ዘንድሮ ይኸው ይህንን መንጃ ፈቃድ በዓለም ላይ ሁለት ነገር በደንብ ይወቁ። አልችልምና አላውቅም የሚል ነገር ውሸት ነው።
አራተኛ ዙር ላይ ተመልሰው ይመጡና ከባለቤቶት ጋር እዚህ ሰርጎትን ያደርጋሉ። ስንተኛ ናቸው? ስንተኛ ናቸው? እንኳን ደህና መጣችሁ።
እንኳን በሰላም ቆያችሁ። እግዚአብሔር ይመስገን።
ስሞትን ማን ልበል?
ታምሬ ጣናሞ ይባላሉ።
እሺ፣ ለሳቸውስ እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
ስሞትን ያስተዋውቁኝ።
ጸጋንሽ ኑሬቦ።
እሺ፣ ምን ያህል ዓመት በትዳር ቆያችሁ?
54 ዓመታችን።
ቁሙና አጨብጭቡላቸው። 54 ዓመት በትዳር። 54 ዓመት።
በጣም መታደል ነው። በጣም ትልቅነት ነው። ትልቅነት ነው። ለብዙ ሰዎች ምሳሌ መሆን የሚችል ነው። በእኛ መካከል የ54ኛ የጋብቻ ክብረ በዓላችሁን ለማክበር ምን አነሳሳችሁ?
ያነሳሳው እኔ መልካም ወጣት በጣም ወዳለሁ። በጣም ነው የሚወደው። ባለ ራእዩ ነቢዩ ዮናታን አክሊሉ ይህን ቤት ሲጀምር የመጨረሻ ልጅ ልክ ያለው ሂድና ካንቺ አብራ ስራ ብዬ እግዚአብሔር ይመስገን ነው። ልጁ መጥቶ እጅ ጨምሮ ነበር። ከዛ ከጎኑ አልተለየንም። በቤተሰብ ደረጃ ላይ ከጎኑ ልንለይ አልፈቀደንም። ምክንያቱም መልካም ወጣት ማለት የመጀመሪያ በዚህ ነው ሰያሜ የተገኘው። በዓለም ዙሪያ ላይ እንደዚህ የመልካም ወጣት ስርዓትና ትምህርት የሚያስተምር አልነበረም። እግዚአብሔር ለትውልድ ብሎ የመጨረሻ ላይ የመጨረሻም አይደለም፣ ገና ከእናንተ ብዙ ትነሳላችሁ። ይሄ ጅማሬ ነው እንጂ ፍጻሜ አይደለም። እዚህ መልካም ወጣት የሚካፈለውም ያልተካፈለውም ከጎኑ ነን። እኔ አንዳንድ ጊዜ እንደ እኔ ደፍሮ አባቶች መጥቶ ከእናንተ ጋር ቁጭ ብሎ ቢማር ደስታዬን አልችልም። የምትበሉትን ምግብ እያንዳንዱ ቤት የተለያየ ምግብ ትበላላችሁ። ሶፋ ላይ ትቀመጣላችሁ። ጥሩ እቃ ላይ ይቀርባል፣ ትበላላችሁ። እዚህ ግን ሜዳ ላይ ነው የምንበላው፣ ሜዳ ላይ ነው ምንተኛው። ግን ይሄ ሜዳ አይሆንም። ለወደፊት አሪፍ ነው የሚሆነው። ይሄንን በማየት ልጆቼም የልጅ ልጆቼም መጥቶ ተምረዋል እዚህ። አሁን ዘንድሮን እኔ ልሂድ እናንተ አይደለ እኔ እሄዳለሁ ብዬ ከአንድ ልጅ ጋር አብሬ 10ኛ አብረን ነው የተማረ ነው ከአንድ የልጅ ልጅ ጋር 9 ልጆች አሉ።
ስንት የልጅ ልጆች አሉት?
15 አሉ።
ለዚህ ወጣት የሚያስተላልፉት መልእክት ምን አለ?
እኔ ለወጣት የሚያሳልፈው ነገር ወጣት ለራሱ ያስፈልጋል። ቤተሰብ ወልዶ አሳድጎ ወግ ማዕረግ ለማየት ይፈልጋል። እናንተ ግን ለቤተሰብ ምን ያህል ውድ እንደሆናችሁ አታውቁም። ለመንግስት ያስፈልጋላችሁ። አገር ተረካቢ እናንተ ናችሁ። መንግስት በእናንተ ምን ያህል እንደሚኮራ ውስጡን እሱ ያውቃል።
ማን ያውቃል? እሺ።
ወጣት ለእግዚአብሔር ያስፈልጋል። ከዚህ ከአራቱ የወጣውን ሰይጣን ይፈልጋል።
እሺ።
አራቱን አጥብቀን መያዝ ያስፈልገናል። አራቱን አምስተኛውን አጥብቀን እንጥለው፣ እንቃወም። ይሄ ነው እኔ አደራ የሚለው። ከዛ በኋላ የዚህ ባለ ራእዩ ለእናንተ ዝም ብሎ አይደለም፣ ዋጋ ከፍሏል። እኔ የፈራው ዋጋ ከፍሏል። ግን ከጎኑ እንሁን፣ ከጎኑ ከጎኑ ከሆነን ብቻው አይቸገርም። ከሙሴ ጋር ኢያሱ ነበር አይደል? እኛም ከሱ ጋር እንሁን። እኔ ነገ ያመጣሉ ያልኩት መንጃ ፍቃድ ለማውጣት ነገ ነው ያመጣሉ ያልኩት። ነገ ለካ አለፈ፣ ትንሽ ነው።
በጣም ትንሽ ነው። እውነት በርቱ፣ ጌታ ይባርካችሁ። ይሄ ነው።
ለማዘር ይስጡልኝ እስቲ። ለወጣት ሴቶች እና ባለትዳሮች ምን ምክር አሉት?
እግዚአብሔር ይመስገን። እኛን በእድሜያችን አስቀምጦ ይህን ያሳያ እግዚአብሔር ነው። እግዚአብሔር ይመስገን። እኔ ለእግዚአብሔር ክብር ተነስቼ ነው የምናገረው፣ ይፈቀድልኝ። እናቶች በጋዳ ለወጣቶቻችን ያልከፈለነው ዋጋ የለም። እንባችን አሁን ሞልቶ ፈሶ ነው ይሄ የበቀለ። እስቲ ከኔ ጋር ሶስት ጊዜ እልል እንበል ለእግዚአብሔር። ክብሩን ለእግዚአብሔር እኔም እናንተም ጠቅልለን እንሰጣለን። እናንተን ሰብስቦ ዮኒ አንድ ወጣት ልጅ ነው እንደ እናንተን መሰብሰብ አይችልም። እግዚአብሔር ራሱ ወርዶ ነው የሰበሰባችሁ። አሁን ዮኒ የሚናገረውን ነገር ሁሉ በልባችሁም በጽሁፋችሁም ተጠንቅቃችሁ እንድትይዙ እመክራቸዋለሁ። ይሄ ከእምባይ የበቀለ ፍሬ ነው። ናይጄሪያ ዮሹዋን አይተን አልቅሰናል። እናቶች ለኢትዮጵያ አንዱ እንኳን አሰጥም በእጅ የለም ብለን ጠይቀናል። አሁን ዮኒ ብቻ አይደለም፣ ብዙ ፍሬ በቅለዋል። እግዚአብሔር ይመስገን። የሚለው ነገር ምንም የለም። እግዚአብሔር የሰራውን ስራ አይተናል። እግዚአብሔር ይባርካችሁ። በጌታ ቤት ተተክላችሁ ቅሩ። ይሄ ጊዜያዊ አይደለም፣ በእውነት ዘላለማዊ ነው። በርቱ። ጌታ ይባርካችሁ። የቀራውን እግዚአብሔር ይሰራል። እኔ ምንም አልናገርም። ደሞ ዮኒን ምለው ነገር አለኝ። ጌታ ይባርክ፣ ዘሪ ይባረክ፣ ትውልድ ይባረክ። አንተ የትውልድ መሪ ሆናል፣ ሙሴ ሆናል። ይህን ሁሉ ልፋት እግዚአብሔር እንደገና በቤቱ ተክሎ እንዲያሳይ ዛሬ በእውነት ባረከን። ሚስትን እግዚአብሔር ይባርክ፣ ልጅን እግዚአብሔር ይባርክ። ያያ ሁሉ ይውዳድ፣ ያያ ሁሉ እኛ ሁሉን ለአንተ ሰጥተናል። አንተ ደግሞ ለዚህ ሕዝብ ሰጥተሃል። ይሄ ሁሉ ተሰርቶ እንዲያይ አቅም ጉልበት ለአንተ ከእግዚአብሔር ይሰጥ። ጌታ ይባርክ። አሜን።
54 ዓመት በትዳር 54 ዓመት በትዳር፣ 54 ዓመት በትዳር በጣም መታደል ነው። ከእሳቸው በጣም የገረመኝ ነገር ነገ ራሱ ለካ ትንሽ ነው። ነገ አመጣለሁ ብሎ እኮ አንደኛ ክፍል ነው የገቡት። አንተ እበል እበል ትምህርትን አቋርጠ እበል። አሁን ማን ነው አንደኛ ክፍል የሚገባው ምናምን ትላል። አንተ እኮ ያቋረጥከውን ደግሞ እኮ ከ10 ነው ከ9 ምናምን እኮ ያቋረጥከው። እንደገና እኮ ብትገባ ዶክተር ትሆናለህ። ሕያው ምስክር ናቸው እሳቸው። ነው እንዴ? ሽልማት አለ ብለዋል።
ቤተሰብ ወደ አባት ወደ እናት ሲኬድ የሆነ ነገር ይሰጣል። ምክንያቱም አባት ነውና ዝም ብሎ አይሄድም። ለአባት ያስፈልጋል፣ ለእናትም ያስፈልጋል። እና እኛ በትንሹ ነው ምሳሌ ለማድረግ ለዮኒ ባለቤት ይህን ስናደርግ ራሳችን ብቻ ሳይሆን እናቶቻችን የኢትዮጵያን አባቶችን፣ ወጣቶችን ወክለን ነው። ጌታ ይባርካቸው።
ስንተኛ ናቸው? ለኢትዮጵያ እናቶችና አባቶች አንድ ጊዜ በጣም ነው በጣም ነው የምናመሰግነው። ጸጋ የልብስ ዲዛይን የዲዛይን እና ጨርቃ ጨርቅ ለሁለታችሁ ሙሉ ልብስ እናቀርባለን ብለዋል። እናቀርባለን ብለዋል። እኛ ደግሞ ዛሬ እበሉ የክብር እንግዶቻችንን እናታችንና አባታችንን ፍቅራቸውን ለመግለጽ እዚህ ድረስ እንደመጡ ዛሬ እበሉ በሃይሌ ሪዞርት የቤቱን ከፍተኛ የመጨረሻ ደረጃ መስተንግዶ እንዲቀርብላቸው ወደ ሃይሌ ሪዞርት እንጋብዛቸዋለን። ዛሬ ድንቅ የሆነ ፕሮግራም በዛ ይኖራቸዋል። አስቀድመን ግን እንጸልይላቸዋለን። እናንተ እንደተቀመጣችሁ እጆቻችሁ ወደዚህ ትዘረጋላችሁ። እኔ ባርካቸዋለሁ፣ ጸልይላቸዋለሁ። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ለእናታችንና ለአባታችን ስላደረክላቸው ደግነት፣ መልካምነት ሁሉ ስም ይባረክ። አንተ ትላንት እንደመራሃቸው ክፉ ቀናቶቻቸውን ሁሉ እንዲያልፉ ጸጋ ስለበዛላቸው ስም ይባረክ። 54 ዓመታት በትዳር ማለት ቀልድ አይደለም፣ ቀላል አይደለም። የአንድ ሰው ሙሉ እድሜ ነው። እግዚአብሔር ሆይ ብዙዎች በ5 በ10 ዓመት ተቸግረዋል። ለነሱ ያበዛኸው ጸጋ፣ ለነሱ ያበዛኸው ደግነትና ቸርነት እጅግ የሚደንቅ ነው። እናመሰግንሃለን። መልካሙን ቀን ስላሳያቸው፣ ልጆች ስላሳያቸው፣ የልጅ ልጆች ስላሳያቸው፣ የእድሜን ቀናት ስለጨመርክላቸው፣ ከክፉ ሁሉ ስለጠበቅካቸው፣ ወጥመድን እየሰበርክ ክፉን ሁሉ ከመንገዳቸው ላይ ገለል እያደረግክ በቀን ላይ ቀን፣ በሳምንት ላይ ሳምንት፣ በወር ላይ ወር፣ በዓመት ላይ ዓመት ጨምረህ ለዚህ የምስጋና ቀናቸው ስላበቃቸው ስምህ ይባረክ። አሁንም እግዚአብሔር ሆይ በቀራቸው ዘመን የምርቃት ዘመን የበረከት ዘመን እንዲሆንላቸው፣ መኝታቸው እንድታነጥፍላቸው፣ ክፉ ነገር ከነሱ እንዲርቅ በኢየሱስ ስም እጸልያለሁ። ኃይልህ፣ ጸጋ፣ ብርታትህ በኢየሱስ ክርስቶስ ስም እንዲጨመርላቸው ጸልያለሁ። ያዕቆብ አየዋለሁ ብሎ ያለውን ብቻ ሳይሆን የእሱን እልፍ እንዳሳየኸው፣ ምናሴና ኤፍሬምን እንዳሳየኸው ልክ እንደዛ አላየውም ያሉትን ብቻ ሳይሆን የእሱን እልፍ እንድታሳያቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ባርካቸው።
ልጆቻቸው የተባረኩ ይሁኑ፣ ከመገኘት አይታጡ። የልጅ ልጆቻቸው ሁሉ አንተን በመፍራት በእውነት በቤትህ እንዲያድጉ በኢየሱስ ስም ጸለይንላቸው። በጌታ በኢየሱስ ስም እግዚአብሔር ሆይ በቀረው ዘመናቸው ሁሉ ዕለት ዕለት እንድታስደንቃቸው፣ ዕለት ዕለት እንድታስገርማቸው እጅ በላያቸው ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸለይን። እናመሰግንሃለን፣ እንባርክሃለን። አሜን። አሁን እየዘመርን እንሸኛቸዋለን።
ሙሽሪት ሙሽራ እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ።
ወደ ላይ፣ ወደ ላይ።
ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። ሙሽሪት ሙሽራ እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ።
ደስ ያለው ሰው
ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
አሜን። ውል አሰናዳ ባርኮት የሚበላ
ከማመስገን በቀር ምን ይባላል ሌላ?
አሜን። የዘላለም አምላክ አሜን። ወደ ረፍት አመጣ
ከብቸኝነቱ መንደር እያወጣ ሙሽሪት ሙሽራው እንኳን ደስ ያላችሁ።
በጣም በጣም ደስ ብሎኛል። በፊትም እኛ በሰርግ ነው የተጋባነው። የዛሬ ለየት ያለ ነው። በጣም ትሁት ባል ነው፣ ደግሞ ጎበዝ ነው። እኛ ስንጋባ እኔም መኪና አለ ቤት አለ ሳልል ነው የተጋባሁት። እሱም ደግሞ ሙያ አላት ወይም የሆነ ነገር ሳይጠይቅ ነው ያገባኝ። እስከ አሁን ተቻችለን አንድ ቀን ሰው አስታርቆን አያውቅም። አንድ ቀን ለሰው ምስጢራችን ነግረን ሰው አስታርቆ መክሮን አያውቅም። የእኛን ምስጢር እግዚአብሔር ብቻ ነው የሚያውቁ። ልጆቻችን እንዲያውቁ እንኳን አንሰጥም። ስንጣላ በሆነ ነገር ሰው መቼም ይጋጫል። እንግዳ ከገባ እንግዳ እንዲሰማ አንፈልግም። ሁለታችን እንነጋገራለን። በቃ እንግዳን እናስተናግዳለን። በቃ ከዛም ይቀራል። እንደዛ ነው የምንኖረው። እና እሱ እግዚአብሔርን በመውደዱ ብቻ ነው ያገባሁት። በቃ ቤተ ክርስቲያን መጥቶ፣ እኔ ያደግኩበት ቤተ ክርስቲያን መጥቶ ሲሰብክ ነው አገኘሁት። አየው፣ ጥሩ ቃል ይሰብካል። እኔ እግዚአብሔርን ስለሚወድ ቃል ይወዳለሁ። ዝም ብዬ ትኩር ብዬ አያለሁ። እሱም ለካ እኔን ያያኛል። ልንጋባ አላሰበንም። እሱም አየኝ፣ እኔም አየው። አንድ አጎቴን ልጅ ሄዶ ጠየቀና በቃ አገናኛን። ከዛ በቃ ይሄ ነው ይሄ ነው ሳንል ተጋብተን ለወንጌል ወጣን። እንኳን ጨቅላ ቤትም አልተቀመጠን። ወጣን ወጣን።
እኔ ወንጌል ሲሰብክ ፊቷ ያበራል። እውነቱን ለመናገር እኔን ነው በደንብ የምታየው። ሌላ ሁሉ አይኑን ዞር ዞር ሲያደርግ አንድ ሰዓት አንድ ደቂቃ ዞር አድርጋ አታውቅም። በቃ አየኋት፣ በደንብ አየኋት። እኔም አየሁ፣ ወዳ ብዬ ወዲህ ብዬ አየኋት። ያው ነች፣ እቺ ለእኔ ትሆናለች አልኩ። ጠየቅኩ። በጠየቅኩ በአጎቷ ልጅ ነው የጠየቅኩት። እሷም ለካ የዛን ጊዜ መርጫለሁ አለች። ምንም የለኝም፣ ገንዘብ የለም፣ ልብስ የለም። በዛ መካከል ላይ መርጫለሁ ስትል ወደ እነሱ tract ይዤ በቃ እሷን ለማገኛት ስል በእሷ ሰበብ ትምህርት ቤት ልጆቹን እያገኘው tract እየሰጠው ከዛ በቃ ቤተሰብ ሆንኩ። እዛው እነሱ ቤተሰብ ሆንኩ። አሁን የኔ ቤተሰብ ሽማግሌዎች አልሄዱም። የእነሱ ቤተሰብ ነው ለእኔ ሽማግሌዎች። የነገር አባትም የእሱ አጎት ነው። በቃ እኔን እንደ ቤተሰብ ቆጠሩ። ትዳር ተቻችሎ ወይም ተመካክሮ ነው። ትዳር ከባድ ነው። እውነቱን ለመናገር የእሷ እንግዳ አለ፣ የእሱ እንግዳ አለ፣ የልጆቹም እንግዳ አለ። ኢኮኖሚ ይነካል። ገቢ ምንጭ አንድ ከሆነ ቤተሰብን ያፈርሳል። ይህንን ግን ቤተሰብ እንዳይፈርስ ምንድን ነው? መመካከር ነው። ምክር ነው የሚጠቅመው፣ ፍቅር ነው የሚጠቅመው። በደልን በሚስት ላይ መቁጠር ትልቅ ነውር ነው። እሷ በጣም ትልቅ ሴት ነች። በጣም ለምን ሁሉን ነገር ትችላለች። እኔ ግን ትንሽ ነገር አልችልም፣ እናደዳለሁ። ያንን እንዳልሰማ ታደርጋለች፣ ታቀዘቅዛለች። የኔን ነገር ወደ ውጭ ወጥቶ አያውቅም፣ ምንም አያውቅም፣ ሰምቼም አላውቅም። ምስጢሬን ትይዛለች። የፈለገ ንዴት ይሁን፣ የፈለገ ነገር ይሁን፣ የፈለገ ኢኮኖሚ ይሁን፣ በቃ አለ ካልኩ በፈቃዴ ነው የሚሰጠው። አስገድዳም ጠይቃ አታውቅም። ስለዚህ ሴቶች ለባል ፈቃድ መስጣት ያስፈልጋል። ያጥፋ ያጠፋል፣ በእርግጥ ማጥፋት ላይ ያጠፋል፣ ግን ፈቃዱን ለወንዶች መስጣት። በቤት ውስጥ መሳሳብ ካለ ይፈርሳል። ስለዚህ እንዳይሳሳቡ መቻቻል አለበት።
በጣም ነው የምንጸልየው፣ በጣም ነው የምናለቅሰው። ይህን እግዚአብሔር አይቶ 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 ለዚህ ሰው አቅም ሰጥቶ ሳይፈራ ይህንን ሕዝብ ሰብስቦ ሲያስተምር፣ ሲያበላ፣ ሲያጠጣቸው፣ ሲመክራቸው፣ አብሮ ሲያለቅስ እኔ ምሎ ይጠፋብኛል። በቃ አንድ ጆሹዋን አይቼ እግዚአብሔር ሆይ ለምን አንዱን አትሰጥም? ለእኛስ አንድ የለም ብዬ ብዙ ጸልዬ ያለሁ፣ ብዙ ጸልየናል፣ ብዙ ዋጋ ከፍለናል። እግዚአብሔር በሕይወታችን ይህን ማሳያቱ በእውነት ውለታ አልረሳም። በቃ እግዚአብሔር ኢትዮጵያን ይወዳል። የኢትዮጵያ እናቶችም ይወዳል እግዚአብሔር።
ይሄ በቃላት ብቻም አይደለም እና መንግስትም እጅ ቢኖር ጥሩ ነው። እንኳን ሰው ጋር መንግስት እኮ ይህን ትውልድ እንደዚህ ከተያዙ፣ በመንፈሳዊ ህይወት ከተያዙ ለመንግስት ትልቅ እርዳታ ነው። ትልቅ እና ለቤተ ክርስቲያን ደግሞ ይሄ ትልቅ እርዳታ ነው። ለወላጅ ትልቅ እርዳታ ነው። ይህንን እርዳታ ያለበትን ስፍራ ሁሉም በእግሩ ቢረግጥ እኔ ደስተኛ ነኝ። ይህ ወንጌል ያድጋል። ይሄ ወንጌል ይሰፋል። ሌላ ደግሞ አሁን ይሄ እናንተ አሁን እግዚአብሔር ዮኒን ብቻም አይደለም፣ እኔ አይቻለሁ፣ በደንብ አድርጌ አቃኝቻለሁ። በደንብ ዮኒ ሳይናገር የሚደማመጥ ትውልድ ነው እዚህ ቤተ church ላይ የሚያገለግለው፣ የሚደማመጥ ነው። መንፈሳቸው አንድ ነው። እግዚአብሔር ይባርካቸው። ይህን መደማመጥ ሲኖር ቤተ ክርስቲያን ዛሬ ቤተ ክርስቲያን እየተበተነ እየሄደ እየሄደ ያለው መደማመጥ ስለሌላ ነው። ይሄ መደማመጥ በጣም ደስ ይላል። ጌታ ይባርከው። አብሮ ያሉትን ሁሉ ይባርክ።
ፍቅር ግን እስከ ሞት ብርቱ ስለሆነ
እርሷም ለእርሱ ሆነች፣ እርሱም ለእርሷ ሆነ።
ጌታ ነደደውን የፍቅርን እሳት